የኢትዮጵያ ቴሌቪዥን ነው።
ጥር 6 2017 ዓ.ም ጤና ይስጥልኝ። እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። በሶስት ክፍል ወደ እናንተ እየደረሰ ያለው ኢቲቪ 57 ሶስተኛ ክፍል ላይ ደርሷል። እስከ 3 ሰዓት ቆይታ እናደርጋለን። የአጀንዳ ጉዳዮችን አካተን ቀርበናል። ዋና ዋና ጉዳዮችን ላስታውቃችሁ። መንግስት ዘላቂ የተፈጥሮ ሀብት ግብዓት ልማቶችን ለማሳካት ውጤታማ የተፋሰስ ልማት ስራዎች መስራቱን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
የደን ሽፋናችን ከነበረበት 17.5% በታች ወደ 23.6% በላይ አድጓል። እድገቱ በምግብና ስርዓተ ምግብ ሉዓላዊነታችን ላይም አዎንታዊ ለውጥ እያመጣ መሆኑን እየተገነዘብን ነው።
የሕዝብ ተወካዮች ምክር ቤት የንብረት ታክስ ረቂቅ አዋጅን አጸደቀ። አዋጁ በከተሞች ነዋሪ በሆነው ሕዝብ መካከል ፍትሐዊ የሀብት ክፍፍል እንዲኖር ማስቻልን ያለመ ስለመሆኑ ተገልጿል።
በተፈጠረ ሀብት ላይ ነው ታክስ የሚጣለው። ታክስ የሚከፍለው ቤት ያለው ነው። ቤት የሌለውን አይመለከትም። ሀብት ያለው ነው። ሀብት የሌለውን አይመለከትም። የሀብት ነው የተፈጠረ ሀብት ነው። በዛ ላይ ነው እንዲከፈል የሚፈልገው።
የነዳጅ ዋጋ ማሻሻያ በዜጎች ላይ ጫና እንዳይፈጥር መንግስት አስፈላጊውን ድጎማ እያደረገ መሆኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ገለጹ።
ከነዳጅ መጨመር ጋር የተያያዘ በእያንዳንዱ ዜጋ ወጪ ላይ ምን ያክል percent impact ይኖረዋል የሚለው 2% ነው። ቀጥታ ለምሳሌ በአንተ ወጪ ላይ የሚኖረው የነዳጅ ጭማሪ የሚያመጣው እንትን 2% ነው።
የዘንድሮ የአሜሪካ ፕሬዚዳንታዊ ምርጫን ያሸነፉት ዶናልድ ትራምፕ የዩክሬንና ሩሲያ ጦርነት መቋጫ እንዲያገኝ እንደሚሰሩ አስታወቁ። ከስፖርት በእንግሊዝ ፕሪሚየር ሊግ 21ኛ ሳምንት ኖቲንግሃም ፎረስት ከሊቨርፑል የሚያደርጉት ጨዋታ ይጠበቃል። በዝርዝር እንመለከተዋለን። በዛሬ ኢቲቪ 57 አጀንዳችን የሕዝብ ተወካዮች ምክር ቤት ያጸደቀውን የንብረት ታክስ ረቂቅ አዋጅ እንደዚሁ በሕዝብ ተወካዮች ምክር ቤት የፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር አብርሃም አለማየሁ እዚህ ስቱዲዮ ይገኛሉ። በዚህ ጉዳይ ላይ ደግሞ በወላይታ ሶዶ ዩኒቨርሲቲ አካውንቲንግና ፋይናንስ ትምህርት ክፍል መምህርና ተመራማሪ ዶክተር መሰለ ከበደ ከወላይታ ሶዶ ኢቢሲ ስቱዲዮ ይገኛሉ። እንደዚሁም ደግሞ በአዲስ ቀን የሀገር ጉዳይ አጀንዳ የነበረው የሕክምና ስህተት አንዱ ነበረ። በዚህም የጤና ሚኒስትር አማካሪና የጤና ባለሙያዎች የስነ ምግባር ኮሚቴ አባል የሆኑት ዶክተር አስቻለ ወርቁ በቀጥታ መስመራችን ላይ እንዲሁም እሳቸውንም እናስገባለን። ከእንግዶቻችን ጋር ሰዓቱ ሲደርስ ቆይታ የምናደርግ ይሆናል። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችን ቆዩ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 41ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። አንደኛ፣ ምክር ቤቱ በቅድሚያ የተወያየው የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበር ጋር ለኢትዮጵያ ዘመናዊ መንግስት አገልግሎት ማሻሻያ ፕሮጀክት ማስፈጸሚያ 53 ሚሊዮን 300 ሺህ SDR እና ለፋይናንስ ዘርፍ ማጠናከሪያ ፕሮጀክት ማስፈጸሚያ የ525 ሚሊዮን 700 ሺህ SDR ፋይናንስ ድጋፍና ብድር ስምምነቶችን ለማጽደቅ በቀረቡ ሁለት ረቂቅ አዋጆች ላይ ነው። ምክር ቤቱ ብድሮቹ ከሀገራችን የብድር ፖሊሲ ጋር የሚጣጣም መሆኑን በማረጋገጥ ረቂቅ አዋጆቹ ለሕዝብ ተወካዮች ምክር ቤት እንዲተላለፉ በሙሉ ድምፅ ወስነዋል። ቀጥሎም ምክር ቤቱ የተወያየው ኢንቨስትመንት ማበረታቻ ደንብን ለማሻሻል በወጣ ደንብ ላይ ነው። የደንቡ ድንጋጌዎች ግልጽ እንዲሆኑ ለማድረግ ያቀረበው ማሻሻያ ደንብ ላይ ውይይት ከተደረገ በኋላ ግብዓቶችን በማከል በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምፅ ወስኗል። ሶስተኛ፣ የመንግስት የልማት ድርጅቶች ይዞታና አስተዳደር ለማፍረስ የቀረበ ረቂቅ ደንብ ሌላው ምክር ቤቱ የተወያየበት አጀንዳ ነው። የመንግስት የልማት ድርጅቶች ይዞታና አስተዳደር የፕራይቬታይዜሽን ስራዎች ወደ ዕዳና የሀብት አስተዳደር ኮርፖሬሽን ተላልፈው እንዲከናወኑ ለማስቻል የመንግስት የልማት ድርጅቶች ይዞታና አስተዳደርን በሕግ አፍርሶ መብቶቹና ግዴታዎችን ለኮርፖሬሽን ማስተላለፍ አስፈላጊ ሆኖ በመገኘቱም ደንቡ ለምክር ቤቱ ቀርበዋል። ምክር ቤቱም በረቂቅ ደንቡ ላይ በስፋት ከተወያየበት በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስነዋል። መንግስት ዘላቂ የተፈጥሮ ሀብት ልማት ግቦችን ለማሳካት ውጤታማ የተፋሰስ ልማት ስራዎች መስራቱን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ የ2017 ሀገራዊ የተቀናጀ ተፋሰስ ልማት ንቅናቄን በይፋ አስጀምረዋል። አሸናፊ እንዳለ ተጨማሪ አለው።
በደን መጨፍጨፍና በሌሎችም ምክንያቶች በኢትዮጵያ በተለያዩ አካባቢዎች የሚገኙ የተራቆቱ መሬቶች ድርቅና ጎርፍ እንዲከሰት ከማድረግ ባለፈ ዜጎችን ለስደት ዳርገዋል። አገሪቱ በዚህ ችግር ሳቢያ በምግብ ዋስትና እጥረትና በአየር ንብረት ለውጥ ስትፈተን ቆይታለች። ይህን ተከትሎም በ1997 ዓ.ም ወደ ተቀናጀ የተፋሰስ ልማት ስራ የተገባ ሲሆን የዘንድሮ ሀገራዊ ንቅናቄ ደግሞ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት በይፋ ተጀምሯል። ኢትዮጵያ ከሰሃራ በታች ካሉ የአፍሪካ ሀገራት መካከል በመሬት መራቆትና በአፈር መሸርሸር ከተጎዱት ሀገራት በቀዳሚነት የምትጠቀስ ሀገር ሆና መቆየቷን የተናገሩት ምክትል ጠቅላይ ሚኒስትሩ 50% የሚሆነው በደጋማ የሀገሪቱ አካባቢ የሚገኘው መሬት በከፍተኛ የመሬት መሸርሸር የተጎዳ ስለመሆኑ ጠቁመዋል።
በመላው ሀገሪቱ በየዓመቱ 1.5 ቢሊየን ቶን የሚገመት አፈር ሲከላ ቆይቷል። ይህም ህብረተሰባችንን ለጎርፍ፣ ለድርቅና ለአስቸጋሪ የአየር ንብረት እንዲጋለጥ አድርጎታል። ከዚህም በላይ በሀገሪቱ ኢኮኖሚ ላይ ከፍተኛ ጉዳትን አስከትሏል። ሀገራዊ ተግዳሮቱን በአግባቡ የተረዳው መንግስታችን ችግሩን በመላው ህብረተሰብ ንቅናቄና በባለድርሻ አካላት ተሳትፎ ለመቅረፍ ስትራቴጂ ነድፏል። ይሄም የአረንጓዴ አሻራ ልማትና ከተፋሰስ ልማት ጋር በመቀናጀት የሚከናወን ነው።
ለዘላቂ የተፈጥሮ ሀብትና ልማት ምቹ ሁኔታ ለመፍጠር የፖሊሲና የህግ ማዕቀፎችን ከማዘጋጀት ባለፈ የተለያዩ ስራዎች ስለመሰራታቸውም ምክትል ጠቅላይ ሚኒስትሩ ገልጸዋል።
ህዝባችን በየዓመቱ እስከ 60 ቀናት በሚቆይ የነፃ ጉልበት አስተዋጽኦ የበጋ ወራት የአፈርና ውሃ ጥበቃ ስራዎችን በማከናወን ከፍተኛ ባህል እያዳበረ መጥቷል። በውጤቱም የለሙ ተፋሰሶች አርሶና አርብቶ አደሮች፣ ሴቶችና ወጣቶች በቁም እንስሳት እርባታ፣ በንብ ማነብና በመስኖ ልማት ስራዎች ወዘተ በመሰማራት ገቢያቸውን እያሳደጉና የገቢ አማራጮችን እያሰፉ ይገኛሉ።
የተቀናጀ የተፋሰስ ልማት ስራው በርካታ ውጤቶችን አስገኝቷል ያሉት የግብርና ሚኒስትሩ ግርማ አመንቴ በበኩላቸው ዘንድሮም ይህ ስራ ተጠናክሮ ሊቀጥል ይገባል ብለዋል።
እስካሁን የተደረጉት የተቀናጁ ጥረቶችም 33.6 ሚሊዮን ሄክታር የተጎዳ መሬት መልሶ እንዲያገግም የተደረገ ሲሆን ከዚህ ውስጥም 24 ሚሊዮን ሄክታር መሬት በህብረተሰቡ ነፃ ጉልበት ተሳትፎ ወይም በህዝብ ንቅናቄ የተሰራ ነው። በየዓመቱ የሚካሄዱት የተፋሰስ ልማት ስራዎች በአማካይ 14 ሚሊዮን ህዝብ የሚሳተፍ ሲሆን ይህም በገንዘብ ሲተመን 18 ቢሊዮን ብር ሊሆን እንደሚችል ይገመታል። የተፈጥሮ ሀብት ልማት ጥበቃ ስራችን ተጀምሮ አሁን ከደረሰበት መልካም ደረጃ ላይ የደረሰ ቢሆንም የሚቀሩን እጅግ በርካታ ስራዎች ያሉብን መሆኑን በመገንዘብ ጉልበታችንን፣ ጊዜያችንና ሀብታችንን አስተባብረን ተጋልጠው ያሉት በርካታ ተራራዎችን በደን የማልበስና የደን ሽፋናችን በእጅጉ ማሳደግ ይገባናል።
ለተቀናጀ የተፋሰስ ልማት ስራው ድጋፍ ሲያደርጉ የነበሩ ዓለም አቀፍ ተቋማት ለተገኘው ስኬት አበርክቷቸው የላቀ ስለመሆኑም ተጠቁሟል።
ከቅርብ ጊዜ ወዲህ መንግስት እየተገበራቸው የሚገኙ የኢኮኖሚ ሪፎርሞችና የልማት አስተዳደር ስራዎች ትልቅ የእይታ ለውጥ የተደረገባቸው መሆኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ገለጹ። ሚኒስትሯ በ10 ዓመቱ መሪ የልማት እቅድ ፍትሐዊ ዜጎች ተጠቃሚነት ማረጋገጥ እንዲሁም ማህበራዊ ኢኮኖሚያዊ ለውጦችን በዜጎች ተኮር ስራዎች ማረጋገጥ ከእቅድ ጀምሮ በትኩረት እየተሰራበት ይገኛል ብለዋል።
መንግስት ትልቅ የእይታ ለውጥ በኢኮኖሚ ፖሊሲዎች፣ በአጠቃላይ በልማት አስተዳደር የኢኮኖሚ ማህበራዊ ልማትን ጨምሮ ትልቅ የእይታ ለውጥ አለ። ተቋማት ግንባታ ጉዳይን፣ የፍትህ ስርዓትን፣ ዘላቂ ሰላም ግንባታን፣ የዜጎችን እኩል ተጠቃሚነት፣ የተጋላጭ ዜጎችንም እንደዚሁ ትኩረት በመስጠት እነዚህ ጉዳዮች በ10 ዓመቱ እንደ ትኩረት አቅጣጫ ከእድገት ከኢኮኖሚ እድገት ምርትና ምርታማነትን ማሳደግ ከሚሉ ከተለመዱ ኢኮኖሚያዊ እሳቤዎች በተጨማሪ የያዘ ነው ማለት ነው።
የእነዚህ የኢኮኖሚ ማሻሻያ ስራዎችና የ10 ዓመቱ የልማት መሪ እቅድ የተሳኩ እንዲሆኑ መዋቅራዊ ማነቆችን ቀድሞ ማስተካከል አስፈላጊ መሆኑን በዚህ ዘርፍም ስራዎች መከናወናቸውን ሚኒስትሯ ገልጸዋል።
የመጀመሪያው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ተግባራዊ ተደርጓል። እንደምታውቀው በዚህ የሀገር በቀል ኢኮኖሚ ማሻሻያ ምዕራፍ አንድ እንግዲህ ከማክሮ ኢኮኖሚ ሪፎርሞች እና ከዘርፎች ምርታማነትና ተወዳዳሪነትን ከሚጨምሩ ሪፎርሞች እኩል የመዋቅራዊ ጉዳዮች በጣም ትልቅ ቦታ ተሰጥቷቸዋል። እነዚህም ኢኮኖሚያችንን የበለጠ ዘመናዊ ማድረግ፣ ለውድድር ክፍት ማድረግ፣ ከዚህ በፊት 50 ዓመት 60 ዓመት ያደረጉ ህጎች ነበሩን። ወደ 80 የሚሆኑ ህጎች ተቀይሯል በዚህ በመጀመሪያው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ ማለት ነው። ከዛ በተጨማሪ በርካታ አሰራሮች ተቀይረዋል። አገልግሎት የምንሰጥበት መንገድ የአንድ መስኮት አገልግሎት ከመስጠት ጀምሮ የንግድና ኢንቨስትመንት ከባቢን የተሻለ ለማድረግ የተሰሩ ስራዎች አሉ ማለት ነው በዚህ ሪፎርም።
የነዳጅ ዋጋ ማሻሻያው በዜጎች ላይ ጫና እንዳይፈጥር መንግስት አስፈላጊውን ድጎማ እያደረገ መሆኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ገልጸዋል። ሚኒስትሯ የኢትዮጵያ መንግስት ለረጅም ዓመታት የተከተለው የነዳጅ ዋጋ መወሰንና መደጎም ሂደት በሀገር ኢኮኖሚ ላይ ጫና ፈጥሮ ቆይቷልም ብለዋል። ባልደረባችን ሰለሞን ከበደ ከሚኒስትሯ ጋር በነዳጅ ዋጋ ዙሪያ ቆይታ አድርጓል።
የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ ለቃለ መጠይቅ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ከቅርብ ጊዜ ወዲህ የነዳጅ ዋጋ ማሻሻያ በየጊዜው እየተደረገ ይገኛል። የኢትዮጵያን የነዳጅ ዋጋ ገበያ ከዓለም አቀፉ የነዳጅ ዋጋ ገበያ ጋር ስናነጻጽረው ምን መልክ አለው?
ያው ነዳጅ በየትኛውም ሁኔታ በዶላር የሚተመን በመሆኑ የዓለም አቀፍ ዋጋ የሚታወቅ ነው። የነዳጅ የዓለም አቀፍ ዋጋ አሁን ኢትዮጵያ ከሚሸጥበት ከፍ ያለ ነው። ለምሳሌ የቤንዚንና የናፍጣን እንኳን የነጭ ናፍጣን ብናይ ከቤንዚን ወደ 20 ብር ተጨማሪ ነው ማለት ነው። አሁን እኛ ከምንሸጥበት መንግስት እየደጎመ ነው ያለው ማለት ነው።
ኢትዮጵያ ለረጅም ጊዜ ስተገብረው የቆየችው የነዳጅ ዋጋ ገበያ በመንግስት የሚወሰንና እንደዚሁም ደግሞ ድጎማ የሚደረግበት ነበር። ይህ ምን አይነት ጫናን በኢትዮጵያ ላይ ፈጥሯል? ዋና ዋና የምንላቸው ችግሮችስ ምንድን ናቸው?
ወደ 197 ቢሊዮን ብር እዳ ነው የነበረው የነዳጅ ድጎማ ምክንያት ማለት ነው። በዓለም ዋጋ እንዲሸጥ መንግስት ባለማድረጉ ምክንያት ዝቅተኛ ገቢ ያላቸው ተጋላጭ የሆኑ ዜጎች ትክክል ነው መደጎም አለባቸው። የህዝብ ትራንስፖርት መደጎም አለበት። ይሁንና እንደ ሁሉንም የሚችለውንም የውጭ ዜጎችን የውጭ ተቋማትን ሁሉ ሳይቀር በጥቅሉ ከሀገራችን ነው ከምትገኝ በጀት ላይ የነዳጅን መደጎም የራሱን አሉታዊ ሚና ተጫውቷል ማለት ነው እና በገንዘብ የሚገለጽ፣ በህገወጥ ንግድ የሚገለጽ፣ የነዳጅ አጠቃቀም ውጤታማነት በዚህ የሚገለጽ ትልልቅ ችግሮች ፈጥሯል ማለት ነው የነዳጅ ገበያችን በዛ መልኩ መሆኑ።
ከዚህ አንጻር የነዳጅ ዋጋ ማሻሻያው በዜጎች ኑሮ ላይ ምን አይነት ተጽዕኖ ሊያደርስ ይችላል? የሚያደርሰው ተጽዕኖ እንዴት ነው የሚገለጸው?
ጥናት አጥንተናል። ከነዳጅ መጨመር ጋር የተያያዘ በእያንዳንዱ ዜጋ ወጪ ላይ ምን ያክል percent impact ይኖረዋል የሚለው 2% ነው። ቀጥታ ለምሳሌ በአንተ ወጪ ላይ የሚኖረው የነዳጅ ጭማሪ የሚያመጣው እንትን 2% ነው።
ይሁንና ቀጥተኛ ያልሆኑ ደግሞ በሸቀጦች ሲንቀሳቀሱ፣ ቅድም እንዳልኩት ግብአት ሲንቀሳቀስ የሚኖረው ወጪ ደግሞ ይኖራል ማለት ነው። ዋናው ነገር ተጽዕኖ መኖሩ አለመኖሩ ሳይሆን ያን ተጽዕኖ መቋቋም እንዲችሉ ዜጎች ምን እያደረግን ነው የሚለው ነው። ዝቅተኛ ገቢ ላላቸው ደሞዝተኞች እስከ 300% ጭማሪ ያደረገ የደሞዝ ጭማሪ በዛ ምክንያት ነው ማለት ነው። ሌላኛው ከዛም አልፈው ስራ መስራት የማይችሉ የ safety net፣ የገጠርና የከተማ safety net ተጠቃሚዎች አሉ። ከፍተኛ በጀት ነው ተጨማሪ የተያዘው፣ 60 ቢሊዮን አካባቢ ብር ማለት ነው። ይሄም ተጋላጭ የሆኑ ዜጎች አሁን ባለው ሪፎርም የአጭር ጊዜ ተጽዕኖን መቋቋም እንዲችሉ የተደረገ ነው።
በመጨረሻም የነዳጅ ዋጋ ማሻሻያው በአጠቃላይ በኢትዮጵያ ኢኮኖሚ ላይ የሚፈጥረው ልዩነት ምንድን ነው ለማለት እንችላለን?
የዜጎችን የነዳጅ አጠቃቀም ባህልን የሚቀይር፣ የምናወጣት እያንዳንዷ ዶላር በውጤታማነት ጥቅም ላይ እንድትውል ማድረግ የሚያስችል ተጽዕኖ ይኖራል።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ለሰጡን ቃለ መጠይቅ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
ወደ አጀንዳ ጉዳያችን እናመራለን። የሕዝብ ተወካዮች ምክር ቤት የንብረት ታክስ ረቂቅ አዋጅን አጸደቀም። አዋጁ በከተሞች ነዋሪ በሆነው ሕዝብ መካከል ፍትሐዊ የሀብት ክፍፍል እንዲኖር ማስቻልን ያለመ ስለመሆኑ ተገልጿል። መስከረም ቸርነት ተጨማሪ አላት።
15ኛ መደበኛ ጉባኤውን ያካሄደው የሕዝብ ተወካዮች ምክር ቤት የከተማ ነዋሪዎችን የመልማት ፍላጎት ለመመለስ ያስችላል ያለውን የንብረት ታክስ አዋጅ አጽድቋል። የሕዝብ ተወካዮች ምክር ቤት አባላት አሁን ላይ በሀገሪቱ ባለው የኑሮ ውድነት ተጨማሪ የኢኮኖሚ ጫና አይፈጥርም ወይ ሲሉ ጥያቄ ያነሱ ሲሆን መልስ ተሰጥቶበታል።
የዋጋ ንረቱ፣ የኑሮ ውድነቱ በተለይ አነስተኛ ገቢ ያላቸው የንብረት ባለቤቶች ይህንን የንብረት ታክስ የመክፈል አቅማቸው እጅግ በጣም ሊፈትን ይችላል።
የኑሮ ውድነት already ያለው accepted ነው። ሆኖም ግን ይሄ የኑሮ ውድነትን በተለየ ሁኔታ ሊያባብስ የሚችል አይደለም። ለምን? በተፈጠረ ሀብት ላይ ነው ታክስ የሚጣለው። ታክስ የሚከፍለው ቤት ያለው ነው። ቤት የሌለውን አይመለከትም። ሀብት ያለው ነው። ሀብት የሌለውን አይመለከትም። የሀብት ነው፣ የተፈጠረ ሀብት ነው። በዛ ላይ ነው እንዲከፈል የሚፈለገው።
የንብረት ታክስ በወቅቱ ለማይከፍል ባለንብረት የተቀመጠው ቅጣት አግባብነትም በምክር ቤት አባላቱ ጥያቄ ተነስቶበታል።
በተለያየ ምክንያት ሰው ላይከፍል ይችላል፣ ላይሄድ ይችላል እና ሀዘን ሊገጥም ይችላል። ቤተሰብ ውስጥ ችግሮች ሊያጋጥሙ ይችላሉ እና እስከዚህ ባለው ቀን ተብሎ ሊቀመጥ ይገባል። ከፍ ሲል ደግሞ force majeure situation ኖች ሊኖሩ ይችላሉ ተብሎ መቀመጥ አለበት እንጂ እንዴት ከመጀመሪያው ቀን ቅጣት እንዴት ይጀምራል?
ታክሱን አስቦ ለሚከፍል ያው ቅጣት አያስፈልግም፣ ይታወቃል። ግን የእኛ ሰው ብዙ ጊዜ ባህሪው፣ በተለይ በእኛ ሀገር ሁኔታ ያለ የቢዝነሶች ብዙ ጊዜ ታክስ ወደ መጨረሻው አካባቢ ነው ለመክፈል የሚረባረቡት። ቀድሞ መክፈል ላይ ይቸገራሉ። ስለዚህ በጊዜው መከፈል አለበት፣ ለስራ ስለሚፈልግ ገንዘቡ በጊዜው ካልተከፈለ የመጀመሪያው 5% ቀኑ ካለፈ ጀምሮ 5% ይከፈላል። ይሄ በገቢዎች ሚኒስቴርም በሌላ የታክስ ሕግ ላይ ያለ ነው።
ዘመናዊ የግብር አሰባሰብ በሌለበት ሁኔታ እንደዚህ አይነት አዋጅ ማጽደቅ ተፈጻሚ ሲሆን ችግር ሊያጋጥም እንደሚችልም የምክር ቤት አባላት ስጋታቸውን ገልጸዋል።
የንብረት ዋጋ ግመታ ስርዓት እንደ ሀገር በጣም የተዳከመ ነው ያለን። ዘመናዊ የሆነ በቴክኖሎጂ የተደገፈ የንብረትን ዋጋ ወይም valuation ሊያከናውን የሚችል ስርዓት በሌለበት ወቅት ነው ይህን እንግዲህ ተግባራዊ የምናደርገው ማለት ነው። ሁለተኛው ይህንን ንብረት ታክስ የሚሰበስቡት የክልልና ታችኛው ያለው መስተዳድር አካላት ናቸው። So የእነሱስ አስተዳደራዊ አቅም ምን ይመስላል?
የንብረት ግመታን በተመለከተ specialize ያደረጉ አሁንም curriculum ተቀርጾ የማሰልጠን ስራ እየተሰራ ነውና አቅም እየተገነባ ነው ያለው። ይህ ንብረት ታክስ አዲስ ነው። አዲስ ስለሆነ የሚዘልቅና ቀጣይ እንዲሆን ይፈልጋልና ለዚህም አሁን ሰልጥነው የወጡ አሉ፣ already እየተጠባበቁ ያሉ፣ ግን በቂ አይደለም። ተጨማሪ እየሰለጠነ የሚሄድ አለ። ከዛ ላይ በ mass valuation ም ጭምር እየተሰራ የሚሄድበት ሁኔታ አለ።
በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ሀገሪቱ ከምታመነጨው ኢኮኖሚ ተገቢውን ታክስ መሰብሰብ ያስፈልጋል ያሉ ሲሆን መንግስት እየተገበረ ላለው መሰረተ ልማት ግንባታም ገቢን ማሳደግ ተገቢ ስለመሆኑ አንስተዋል።
መንግስት ታክስን ሰብስቦ ፍትሐዊ ሀብት ክፍፍል እንዲኖር ለማድረግ የጀመራቸውን ስራዎችንም የሚያጠናክር ጅምር ስለሆነ ይሄም ይህን አዋጅ በጣም ትልቅ ቦታ እንድንሰጠው ያደርጋል። ሶስተኛ፣ ብቃት ያለው የመንግስት አገልግሎት መስጠት እንድንችልም የመንግስትን አገልግሎት የመስጠት capacity ወይም አቅም የሚጨምር ስለሆነ፣ የዜጎችን ጥያቄዎች ደረጃ በደረጃ እየመለስን ለመሄድ የሚያስችል እዛ የሚያግዝ አዋጅ ስለሆነ በጣም ወሳኝ ያደርገዋል።
የንብረት ታክስ አዋጅ ከንብረት ላይ ከ0.1 እስከ 1% ባለንብረቱ ለመንግስት እንዲከፍል የሚደነግግ ሲሆን አዋጁ በ4 ተቃውሞና በ10 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል።
እዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዶችን ጋብዘናል። እንግዳችን በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር አብርሃም አለማየሁ እዚህ ስቱዲዮ ይገኛል። በጣም አመሰግናለሁ። እንደዚሁም ደግሞ በወላይታ ሶዶ ዩኒቨርሲቲ አካውንቲንግና ፋይናንስ ትምህርት ክፍል መምህርና ተመራማሪ ዶክተር መሰለ ከበደ ከወላይታ ሶዶ ኢቢሲ ስቱዲዮ በቀጥታ ይገኛሉ። በጣም አመሰግናለሁ እንግዳዬ። ይጠብቁኛል። ወደ እርስዎ ቀዳሚው ጥያቄ ላምጣና እንግዲህ የዚህ የንብረት ታክስ ረቂቅ አዋጅ ዓላማና በተለይ ከባለድርሻ አካላት ጋር የተደረገው ውይይት ምን ያህል አሳታፊ ነበረ?
አመሰግናለሁ። እንግዲህ ዛሬ ምክር ቤታችን በአይነቱ የመጀመሪያ የሆነ የታክስ አይነት አጽድቋል ማለት ነው። የንብረት ታክስ ይባላል። So በታክስ የሚታወቁ ሶስት ዋና የታክስ አይነቶች አሉ። አንደኛው የገቢ ግብር የሚባለው ነው። ሁለተኛው ደግሞ በእቃዎችና አገልግሎቶች ላይ የሚደረግ ቀረጥና ታክስ ነው። ሶስተኛው የንብረት ታክስ የሚባለው ነው። ስለዚህ በሀገራችን በደንብ የምናውቀው exercise ያደረግነው የለመድነው እንደዚህ መጀመሪያ ላይ ጠቀስናቸው ሁለቱን ነው ማለት ነው። የገቢ ግብርና እንደዚሁም እቃዎችና አገልግሎቶች ላይ የ service የሚባሉትን ነው የምናውቀውና በመሆኑም እንደ ሀገር አዲስ ሊመስለን ይችላል። ግን በተግባር ከ1937 ዓ.ም ጀምሮ በተለያዩ ስያሜዎች በሀገራችን ሲተገበር የቆየ ነው። ለምሳሌ የጣራና ግድግዳ የሚባሉ ታክስ አይነቶችን መውሰድ እንችላለን። So ዋናው ዓላማው እንግዲህ በከተሞች አካባቢ ያለውን የመሰረተ ልማት እንደዚሁም የአገልግሎት አሰጣጥ ችግሮችን እንደዚሁም የስራ አጥነት ችግሮችን መፍታት ነው የሚሆነው። ሁላችን እንደምናውቀው የኢትዮጵያ ከተሞች ያሉበት ደረጃ ይታወቃል። ተገቢ አገልግሎት መስጠት የሚያስችሉ ሁኔታዎች ላይ ያሉ አይደለም። Standard ኣቸው internationally ወይም በሀገር አቀፍ ደረጃም check ሲደረግ በተጠኑ ጥናቶች የሚያሳየው ከሚሰጡት አገልግሎት አንጻር በጣም ዝቅተኛ ነው የሚሰጡት አገልግሎት። የመሰረተ ልማት ችግር ያለባቸው፣ የስራ ፈጠራ ጉዳይ ችግር ያለባቸው፣ ለዜጎች ስራ እድል ከመፍጠር አኳያ በርካታ ችግር ያለባቸው ናቸው። ለዚህ ዋናው መንስኤ የሚሆነው ከተሞቻችን በዋናነት በፌዴራል መንግስቱና በክልሎች በሚደረጉ የበጀት ድጎማዎች ላይ ጥገኛ የሆኑ ናቸው ማለት ነው። በራሳቸው የራሳቸውን ሀብት የሚሰበስቡት መጠን እጅግ ዝቅተኛ ነው። በተለይ ከንብረት ታክስ ለሚሰበስቡት በተጠናው ጥናት እንደ ሀገር ከተማና መሰረተ ልማት አጥንቶታልና የሚያሳየው 1.8% ብቻ የወጪያቸውን ይሸፍናል ማለት ነው ከንብረት ታክስ በተለያየ መልኩ የሚሰበሰበው ታክስ። እና ስለዚህ ሌሎች ዙሪያችን ያሉ ሀገሮችን ስናይ ግን በቅርቡ ሩቅ እንኳን ሳንሄድ ኬንያ ናይሮቢ ብንሄድ የከተሞች የወጪያቸውን 30% ከንብረት ታክስ ይሸፍናሉ። ስለዚህ የከተሞቻችን የገቢ ችግር ያለባቸው ያም በመሆኑ ደግሞ ለዜጎቻቸው በቂ አገልግሎትና መሰረተ ልማት መስጠት ማቅረብ የማይችሉ ናቸው። ዋናው ዓላማው የሚሆነው ከተሞች ራሳቸውን ችለው ለዜጎቻቸው ምቹና በቂ አገልግሎት መስጠት የሚችሉ፣ ጥራት ያላቸውን አገልግሎቶች መስጠት የሚችሉ፣ መሰረተ ልማትን መዘርጋት የሚችሉ፣ የትምህርትና ጤና አገልግሎቶችን መስጠት።
ይህ አዋጅ ወደ የክልሎች ሲሄድ እንደ የክልሉ ነባራዊ ሁኔታ በራሳቸው ነው የሚተገብሩት?
ወደ ክልሎች በሚሄዱበት ጊዜ እንግዲህ ይሄ አዋጅ በሚመጣበት ጊዜ መነሻ የሆነ ሌላ አዋጅ ነበር። ከዚያ የፌዴራል ነው።
ይሄ ፌዴራል ነው፣
ከዚህ በፊት 2015 ላይ የንብረት ታክስን በተመለከተ በህገ መንግስታችን ያልተደነገገ በመሆኑ ፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት አንድ ላይ በመሆን የመሰብሰብ ስልጣኑን ለክልሎች ሰጥተዋል ማለት ነው። ስለዚህ እዛ አዋጅ ላይ የፌዴራል መንግስቱ ሚና አስቀምጧል። ስለዚህ የፌዴራል መንግስቱ ሚና የተቀመጠው ምንድነው? ለክልሎች አፈጻጸም ወጥነት እንዲያመች አጠቃላይ የሆነ የህግ ማዕቀፍን እንዲያወጣ ተሰጥቶታል ማለት ነው አዋጁ ላይ። ስለዚህ በዛ መሰረት በዋናነት የመሰብሰብ ስልጣኑ የክልሎች ሆኖ ክልሎች ግን ያን ለማድረግ የሚያስችላቸውን የራሳቸውን አዋጅና ህጎችን ማውጣት የሚችል ground አለው ማለት ነው።
መልካም ይቆዩኛል ዶክተር። ወደ እንግዳችን ወደ ወላይታ ሶዶ እንሂድ። ዶክተር ወደ እርስዎ መጥቻለሁ። ዶክተር መሰለ እንግዲህ ቀደም ሲል ዶክተር አብርሃም ከሕዝብ ተወካዮች ምክር ቤት ያነሱት ሀሳብ አለ። ሶስት አይነት የገቢ አሰባሰብ እንዳለ ጠቅሰዋል። የኢትዮጵያ የታክስ መሰረትና አሰባሰቡ አሁን ላለው ለሀገር ኢኮኖሚ እድገት ሚናው ምን ይመስላል? እውነት አስተዋጽኦ እያበረክቱ ነው ወይ ገቢ አሰባሰባችን?
እሺ፣ አመሰግናለሁ። በመጀመሪያ ደረጃ አሁን ያለው የታክስ መሰረትና አሰባሰብ ለሀገር እድገት ያለው ሚና ምንድን ነው የሚለውን ከማንሳቴ በፊት ግብር እንግዲህ እንደሚታወቀው የሚከፈለው ለስልጣኔ የሚከፈል ዋጋ ነው። ወይንም መንግስት እንግዲህ እንደምናውቀው ብዙ ወጪዎች አሉበት። እነዚህን ወጪዎቹን ለመሸፈን ከዜጎቹ ላይ እንግዲህ በተለያየ መንገድ ታክስ ይሰበስባል። ታክስ በሰበሰበው እንግዲህ ሰብስቦ ባገኘው ገቢ የተለያዩ ምርቶቹና አገልግሎቶቹን ይሰጣል። እነዚህ በመንግስት የሚሰጡ ምርቶችና አገልግሎቶች የምንላቸው እንግዲህ በሁለት ከፍለን ማየት እንችላለን። ማህበራዊ የምንላቸው አሉ፣ ኢኮኖሚያዊ የምንላቸው አሉ። ማህበራዊ ለምሳሌ ምርቶች የምንላቸው ምንድን ናቸው? Social products የምንላቸው ምንድን ናቸው? ለምሳሌ ከግብር በሚሰበስበው ገቢ ምን ያደርጋል? ትምህርት ቤት ይገነባል። በዚህ በግል ትምህርት ቤት ለምሳሌ ልጆቻቸውን ማስተማር የማይችሉ ዜጎች በመንግስት ትምህርት ቤት፣ በመንግስት ኮሌጆች፣ በመንግስት ዩኒቨርሲቲዎች ልጆቻቸውን ያስተምራሉ። ጤና ኬላዎቹን ይገነባል፣ ሆስፒታሎች። እነዚህ በማህበራዊ ዘርፍ መንግስት ለዜጎች የሚሰጣቸው አገልግሎቶች ናቸው። ወደ ኢኮኖሚያዊ ዘርፍ ስንመለስ የታክስ አሰባሰብ ጠቀሜታው ምንድን ነው ስንል ፍትሐዊ የሆነ የሀብት ክፍፍል ለማድረግ መንግስት ታክስን እንደ አንድ መሳሪያ ወይንም እንደ አንድ tool ይጠቀማል። ያም የሚሆነው እንዴት ነው? መንግስት ግብር መክፈል ከሚችሉ ዜጎች ከግብር በሚሰበስበው ገቢ የተለያዩ የኢኮኖሚያዊ ስራዎችን ይሰራል። ለምሳሌ የስራ እድል ፈጠራን በሚመለከት ለስራ አጥ ወጣቶች ስራ ለመፍጠር የተለያዩ ፕሮጀክቶችን ይሰራል። ለምሳሌ ህዳሴ ግድብን መውሰድ ይቻላል። ሌሎቹም እነዚህ ትላልቅ mega ፕሮጀክቶች አሉ። Sorry፣ እነዚህና ሌሎችን በማድረግ ምን ያደርጋል መንግስት? የተለያዩ የኢኮኖሚያዊ ፋይዳ ያላቸው ስራዎች ላይ ይህንን ሀብት ወይንም በጀት ያውላል። ነገር ግን የእኛ ሀገር የታክስ ስርዓት እውነቱን ለመናገር በብዙ ፈተናዎች የተተበተበ ነው። ብዙ ችግሮች የተተበተበ ነው። ይሄም እነዚህም ፈተናዎች በሶስት ለይተን ማየት እንችላለን። የመጀመሪያው ምንድነው? አገራዊ የታክስ ሞራል ዝቅተኛ ነው። እውነቱን ለመናገር ዜጎች ለታክስ ያላቸው ግንዛቤ ዝቅተኛ ከመሆኑ ጋር በተያያዘ መንግስት ከታክስ መሰብሰብ የሚገባውን ያህል ገቢ እየሰበሰበ አይደለም። ሌላው ዝቅተኛ የህግ ተገዥነት ነው። ግብር ከፋዮች፣ hello፣ ተቋረጠ።
ይሰማል፣ ይሰማል፣ ይሰማል ዶክተር፣ ይሰማል። ያጠቃሉኝ ሀሳቡን።
Okay፣ ዝቅተኛ የህግ ተገዥነት፣ okay፣ ዝቅተኛ የህግ ተገዥነት እና ጥላ ኢኮኖሚ የምንለው ወይንም ይሄ informal sector ወይንም ይሄ መደበኛ ኢኮኖሚ የምንለው በስፋት የሚታይበትና ይህንን እንግዲህ ለመቅረፍ የተለያዩ የቴክኖሎጂዎችን በመጠቀም ይህንን በመቅረፍ የሚገባውን ኢኮኖሚ የሚያመነጨውን ገቢ ማግኘት ይችላል የሚል ሀሳብ ነው ያለኝ።
መልካም ዶክተር መሰለ፣ በጣም አመሰግናለሁ። ዶክተር፣ ወደ እርስዎ ልምጣና እንግዲህ ዶክተር መሰለ ከወላይታ ሶዶ ዩኒቨርሲቲ ያነሷቸው ሀሳቦች አሉ። ሶስት ማነቆች እንዳሉ የሚያነሱበት ያሰባሰቡ ሂደቱንም አንስተዋል። አሁን ግን ዛሬ እዚህ ንብረት ታክስ አዋጅ ላይ ወጣው ላይ ወይም የጸደቀው ላይ ከኑሮ ውድነት አንጻር ዝቅተኛው ማህበረሰብ ክፍል ላይ ጫና አይፈጥርም ወይ የሚል ነው ትልቁ ጉዳይ የማህበረሰቡ ጥያቄና ምን ይላሉ? አዋጁ እንዴት ሊተገበር ታስቧል?
አመሰግናለሁ። ዛሬ ምክር ቤታችን አዋጁ ሲጸድቅ ራሱ ጊዜ ተወስዶ ክርክር የተደረገባቸው ጉዳዮች አንዱ ታክሱ በሚጣልበት ጊዜ አንደኛ የዝቅተኛ ገቢ ያላቸው ዜጎቻችን ላይ የሚያደርሰውን ጫና እንዴት መከላከል ይቻላል፣ ሁለተኛ ደግሞ ኑሮ ውድነት ላይ ያለው ተጽዕኖ እንዴት ይገለጻል የሚሉ ጥያቄዎች ናቸው በስፋት ሲነሱና ክርክር ሲደረግባቸው የነበሩት። እንግዲህ ያው በምክር ቤታችን ሕዝብ ተወካዮች ምክር ቤት የሕዝብ ምክር ቤት ነው። ስለዚህ ከሕዝብ ወጥተን የመጣን ሰዎች ነን ማለት ነው እዛ ያለ ነው። So ህጎችን በምናወጣበት ጊዜ የህግ አወጣጥ ስርዓት አለው። ስለዚህ ትኩረት ከምናደርግባቸው ጉዳዮች አንዱ ይሄ ህግ አስፈላጊነቱ ምንድን ነው፣ ሄዶ ወደ መሬት በሚወርድበት ጊዜ ሲተገበር የሚያመጣው ጫናና የሚፈጥረው ተጽዕኖ ምንድን ነው የሚለውን ነገር የተለያዩ ህብረተሰብ ክፍሎች ላይ ሊያመጣ ሊያስከትል የሚችለውን ጫና ህጉን በምንመረምርበት ጊዜ ከምናይባቸው ጉዳዮች የመጀመሪያው ጉዳይ ይሄ ነው ማለት ነው። ይሄ ብቻም አይደለም። በተለይ የተለያዩ ዜጎች ስንል ሴቶች ላይ፣ አካል ጉዳተኞች ላይ፣ የተለያየ የድጋፍ የሚፈልጉ የህብረተሰብ ክፍሎች ህጉ ምን ያክል ይደግፋቸዋል የሚሉ ጉዳዮች በዝርዝር የሚታዩ ጉዳዮች ናቸው ማለት ነው። ስለዚህ ከዚህ አንጻር ይሄ ታክስ እንግዲህ በተለያየ መልኩ በሀገራችን ሲተገበር የቆየ ቢሆንም አሁን የንብረት ታክስ ሲባል አዲስ ሀሳብ ነው የሚመስለውና የፈጠረው የብዥታ ነገሮች አሉ። ከፍተኛ ጫና ሊፈጥር እንደሚችል ከዚህ በፊት ያልተለመደ አይነት ታክስ ተደርጎ የማየት ነገሮች አሉና so ያን ለማድረግ ታክስ ላይ እንግዲህ ታክስ አንዱ ከመሪዎቹ አንዱ ፍትሐዊነት ነው። ፍትሐዊነትን ስናስብ ታክስ መክፈል ያለበት አካል መክፈል አለበት። ታክስ ደግሞ መክፈል የማይችሉ መደገፍ ያለባቸው ከታክስ ነፃ መደረግ ያለባቸው አካላት አሉና so እነዚያን ነገሮችን ከግንዛቤ የወሰደ መሆኑን እኛ
ፍትሐዊ ሀብት ክፍፍል ቢለው እሱን ያመላክታል። ምናልባት
ፍትሐዊ ሀብት ክፍፍል የሚለው የሀብት ክፍፍል ሊሆን የሚችለው እንግዲህ በአንድ ኢኮኖሚ ላይ መቼም የተለያዩ አካላት ይሳተፉበታልና የኢኮኖሚ ሁኔታ ደግሞ በሰዎቹ በግለሰቦቹ individuals እንቅስቃሴ ላይ የሚወሰን ነው የሚሆነውና so ያንን ደግሞ መንግስት የራሱ የሆነ አሁን ያልነውን አይነት የታክሶችን በመጠቀም የተለያዩ mechanism ኦች፣ ዘዴዎችን በመጠቀም የአጠቃላይ አገሪቱ ኢኮኖሚ ያመነጨውን ሀብት share የማድረግ የመጠቀም ሁኔታዎችን ሊፈጥር ይችላል። ነገር ግን ከዝቅተኛ ገቢ ካላቸው አካላት አንጻር ግን ስንመለከት አዋጁ ላይ አንቀጾች እንዲካተቱ አድርገናል ማለት ነው። ለምሳሌ ንብረት ያላቸው ሆኖ ነገር ግን መክፈል የማይችሉ ዜጎች አሉ። በተለያየ አጋጣሚ ሀብት ያፈሩ፣ ንብረት ያፈሩ፣ ቤት ያፈሩ ነገር ግን አሁን ባለው የኑሮ ደረጃ መክፈል የማይችሉ ዜጎች አሉ። So እነዛ ዜጎች እንዳይጎዳ ለማድረግ እንዲዘገይ እነዛ ዜጎች አሁን አዋጁ በእነሱ ላይ ተፈጻሚ እንዳይሆንና ወደፊት ደግሞ ያንን ሀብት ለሌላ በሚያስተላልፉበት ጊዜ ታክስ ሊከፍሉ ወይም ተቀባዮቹ የሚተላለፍላቸው አካላት ታክሱን ሊከፍሉ እንደሚችሉ የሚደነግግ አንቀጽ እዛ ውስጥ እንዲገባ ተደርጓል ማለት ነው።
በጣም ነው የማመሰግነው። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር አብርሃም አለማየሁ እዚህ ስቱዲዮአችን ድረስ፣ እንደዚሁም በወላይታ ሶዶ ዩኒቨርሲቲ የአካውንቲንግና ፋይናንስ ትምህርት ክፍል መምህርና ተመራማሪ ዶክተር መሰለ ከበደ ከወላይታ ሶዶ ኢቢሲ ስቱዲዮ በቀጥታ መስመር ላይ ተገኝተው ለሰጣችሁና ላካፈላችሁን ሀሳብ በጣም አመሰግናለሁ። መልካም ምሽት ይሁንላችሁ።
እኔም አመሰግናለሁ።
ሂሳብ 2800። ከ1,000 ብር በላይ ከሆነ ማን የሚከፍለው? ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የፖስ ማሽኖች ክፍያ ሲፈጽሙ እስከ 10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የፖስ ማሽኖች ግብይት ለሚፈጽሙ 315 እድለኞች ለእያንዳንዳቸው የ10,000 ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት።
ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት፣ ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ። ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብለው በደስታ መንፈስ ሲያከብሩ የልማት አጋሩ ካቀረበለው ገጸ በረከትም ይታደሙ። ለስራ ፈጠራ ሀሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከእርስዎ ጋር ነን። ገና ልደት ነው፣ ገና ስጦታ። እኛ ደግሞ ሁል ጊዜ ልማት አጋር። መልካም በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ሁለተኛው ጉዳያችን ላይ ደርሰናል። ከኛ ጋር ስለሆናችሁ ተመልካቾቻችን እናመሰግናለን። ወይዘሮ ሶስና ይርጋ በሕክምና ስህተት ምክንያት ልጇ ለጉዳት ተዳርጋለች። በዚህ የሕክምና ስህተትም ቤተሰቦቿ ከፍተኛ የስነ ልቦና ጉዳት እንደደረሰባቸውም ትናገራለች። የሕክምና ስህተት በሚፈጽሙ አካላት ላይ ጠንካራ የሕግ እርምጃ ሊወሰድ ይገባል የምትለው ሶስና ይርጋ በሕክምና ላይ የሚደረጉ ስራዎች በከፍተኛ ጥንቃቄ ሊሰሩ ይገባልም ትላለች። ሪፖርተራችን አባዲ ወይናይ ከወይዘሮ ሶስና ጋር ቆይታ አድርጓል። ከራስ አንደበት እንከታተል።
ሶስና ይርጋ እባላለሁ። የመክሊት ተፈሪ እናት ነኝ።
መክሊትዬ እንዴት ነሽልኝ? ደህና ነሽ ወይ?
የተፈጠረው የሕክምና ስህተት ሶስተኛ ልጄ ነች። በእርግዝና ወቅት ምንም አይነት ችግር አልነበረበትም። በጥሩ የጤና ሁኔታ ነው ክትትል የነበረው። ለወልድ አንድ ቀን ሁለት ቀን ሲቀረኝ ሄድኩኝ። እትብት አንገቷ ላይ ነበረ። እትብት መኖሩን ተነግሬያለሁ፣ ግን እትብቱ የሚያመጣውን ችግር አልተነገርኩም። በዛ ምክንያት ከ72 ሰዓት በላይ ነው እትብቱ ከአንገቷ ላይ ሄጄ ተመልሼ ምናምን 72 ሰዓት በላይ እትብቱ አንገቷ ላይ ነበረ። በእትብቱ ምክንያት brain ኗ damage ሆነ ማለት ነው። Early እንኳን ችግር የለም ሐኪም ያለኝ ምንድነው ችግር የለም አንቺም በምጥ አይደለም የምትወልጂው በ surgery ስለሆነ ማዋለድሽ ምንም አይነት ችግር የለውም አለኝ። ከ72 ሰዓት በኋላ በ surgery ወለድኩኝ። ስወልድ በጣም በመልካም ሁኔታ ተወልዶ ጤነኛ ናት ተብዬ ይዤ መጥቼ ከቤት ከ10 ቀኗ በኋላ ከፍተኛ ለቅሶ ነው። ለቅሶውን በምንም የምናባራው አይነት ለቅሶ አይደለም፣ ከባድ ነበረ። ከዛ በኋላ ነው brain ኗን በእትብቱ ምክንያት damage እንዳደረገው ከብዙ ሕክምና በኋላ ነው መልስ ያገኘሁት። አንድ 2 ዓመት መድኃኒት ያስፈልጋታል ተብሎ ቀለል ተብሎ ነበር የተነገረኝ። 2 ዓመት አይደለም አሁን 5 ዓመት ከ4 ወሯ ነው ዛሬ። ምንም አይነት ለውጥ የለም። ያኔም እንኳን የሆነ እርዳታ ተደርጎ ቢሆን አይነቱ ይቀንስ ነበር። ቢያንስ አሁን ካለችበት የተሻለች ትሆን ነበር። ይሄ ነው ከባዱ ሁኔታ። አለመነገሬ አለማወቄ በጣም ከባድ ነበረ።
አሁን exercise ልንሰራ ነው። የ exercise ሰዓት ደርሷል።
አሁን ያለችበት ሁኔታ physical therapy ታደርጋለች። ከነበረው የተሻለ progress አላት። የእኛ progress የምንለው እጇን ማንቀሳቀሷ progress ነው። Head support 5 ዓመት ከ4 ወሯ ነው እንግዲህ head support ማድረጓ ተመስገን ነው የሚያስብለው፣ እግዚአብሔር ይመስገን። ግን እንደ 5 ዓመት ልጅ ወይም ደግሞ በኤጆቿ እንዳሉት አይደለም። በቃ ጉዳቱ ከባድ ነው።
3፣ 4።
2 ዓመት ቤት ዘግቼ አልቅሻለሁ። 2 ዓመት፣ 2 ዓመት በቃ ቤት በቃ still አሁንም ለቅሶ አለባት ምናምን፣ ግን በቃ ማጽናኛ ነገሮች አጽናኝ መልአክ እግዚአብሔር ልኮልኝ ወላዲት አምላክ ረድታኝ እንጂ የስነ ልቦና ነገሩ ከኔ አልፎ ለልጆቼ በጣም ከባድ ነው። ባለቤቴም መልካም ስለሆነ ስለሚረዳኝ እንጂ በጣም ከባድ ነው። ልጆቼን ሌሎቹን ትምህርት ቤት ጠዋት ተነስተው ስለሚሄዱ እንዳትረብሻቸው እያነሳሁ እንደዚህ የሚይዝበት even ጆሮዬ ታምቡሩ ሁሉ ተቀዶ damage ሆኗል። Surgery ያስፈልገዋል። ቀጠሮ ላይ ነኝ።
እንደ ጓደኞቿ ተነስታ ለመንቀሳቀሷ፣ ትምህርት ቤት መሄጃ ጊዜዋ ነው አለመሄዷ፣ በእሷ ላይማ ቃላት የለውም። በቃ ማንም የሚያዳምጥ የለም። ምንም የሚያዳምጥ ምንም ማለት ነው። ከሆስፒታል አመናጭቀው ሁሉ ሄጂ እንደዚህ በቃ ምንም ተስፋ የላቸውም፣ ምንም በቃ ለሌላ ነው ውለዱ እንዲበሉ ምናምን። ግን እነዚህን ራሱ የት ጥለናቸው ነው የምንወልደው? እኛን እኮ እኛንን እኮ የምናስፈልጋቸው። ከኔ ውጭ፣ ከኔና ከራሴ ከ family ውጭ ማንም እሷን ተቀብሎ ማንም ምንም የሚያደርግልህ የለም። እንደ ሀገርም ሀገርም ይጠቅም ነገ ተተኪ ትውልድ ነው damage የሚሆነው። ግን ይሄን እንዳይሆን ሐኪሞች first የእነሱ ጥንቃቄ ነበረ። ከተፈጠረ በኋላ ደግሞ እስካሉ ድረስ በህይወት እንዴት እንርዳቸው፣ እንዴት ያለውን ችግር እናቅልላቸው፣ በመድኃኒት በ therapy በሚሉትን ነገሮች እንኳን አይሰጡንም። አንድ ሰው የሆነ ጥፋት አድርጎ ሰርቆ or የሆነ ነገር ተደርጎ እንደሚቀጣው ሁሉ እዚህም ላይ ህጉ የሕክምናን በቃ ቅጣት መቀጣት አለበት። ከዛ ከጀርባ ያለው ሰው ሌላኛው ሰው መማሪያ ይሆነዋል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን እንግዳ ጋብዘናል። እንግዳችን የጤና ሚኒስቴር አማካሪና የጤና ባለሙያዎች የስነ ምግባር ኮሚቴ አባል ዶክተር አስቻለው ወርቁ ናቸው። በቀጥታ መስመራችን ላይ ይገኛሉ። ከዶክተር ጋር ቆይታ አደርጋለሁ። ዶክተር እንደምን አመሹ። እንግዲህ ቀደም ሲል የሶስናን ታሪክ ተከታትለናል። በነገራችን ላይ በክፍል አንድ ላይ ደግሞ 12 ሰዓት ላይ ባለቤቱን በወሊድ ምክንያት ያጣም አንድ እንግዳ አቅርበን ነበር። ዛሬ ጉዳያችን እሱ ነው። እንደው አሁን ለዚህ ሴትየው በቃ የህይወቷ ሁሉ መርህ፣ ህይወቷ ሁሉ ይቺ ልጅ ነች የምትሆነው ነው። የሀገሪቱ ጤና አገልግሎት ስርዓት የሕክምና ስህተትን ለመከላከል ምን ያህል አስቻይ ነው? ምንድን ነው የሚለው ህጉ?
እሺ፣ አመሰግናለሁ። እንግዲህ የሕክምና ስህተትን ለመከላከል የሚደረገውን ነገር ወይም ምን ያህል አስቻይ ነው ብለን ለማሰብ ያው መጀመሪያ የሕክምና ስህተት ምንድን ነው፣ ምክንያቶቹን ካወቅናቸው እነዛ ነገሮች እንዳይከሰቱ ነው የምናደርገው። አጠር ባለ መልኩ የሕክምና ስህተት ሲባል አንደኛ ትክክለኛ የሕክምና ፕላን አለማድረግ ነው፣ ዝግጅት አለማድረግ ነው። ያ በሰው ብቃት ያለው ሰው ሊሆን ይችላል። ትክክለኛው መድኃኒት፣ ትክክለኛውን procedure፣ ትክክለኛውን ታካሚ ማዘጋጀት ሊሆን ይችላል planning ኡ እና የሚሰራው ስራ ምን እንደሆነ ፕላን ማድረግ ነው። ሁለተኛው እንግዲህ ያ ፕላን ስህተት ከሆነ አንድ ችግር ይፈጥራል፣ ስህተት ይፈጥራል። ሌላኛው ትክክለኛ ፕላን ሆኖ ደግሞ በትክክለኛው መንገድ ስራ ላይ ካልሆነ፣ የ process ኡ የሂደቱ ስህተት ካለው እንደገና አሁንም ስህተት ተብሎ ይታሰባል። ሌላኛው መደረግ ያለበትን ነገር አለማድረግ ወይም ደግሞ መደረግ የሌለበትን ማድረግ፣ omission ወይም ኮሚሽን የሚባለው፣ planning and execution የሚባሉት እነዚህ ናቸው እንግዲህ የሕክምና ስህተት ተብለው የሚቆጠሩት። እና ለእነዚህ ደግሞ ሰው ሰራሽ አለ፣ ከሰው ብቃት ማነስ፣ ከሰው ዝግጁነት ወይም ከሰው ቸልተኝነት አገልግሎቱን የሚሰጠው ሊሆን ይችላል። እቃዎችን ማቅረብ ወይም እቃዎችን በትክክለኛ የሚሰሩ መሆናቸውን ማረጋገጥ ሊሆን ይችላል። ሌላው እቃዎቹ ራሳቸው ላይ ያለ failure፣ የማሽን failure ሊሆን ይችላል። ወይም ደግሞ የተግባቦት communication በባለሙያዎች መሀል፣ በባለሙያዎችና በተገልጋዮች መሀል ያለ ተገቢ የሆነ ውጤት ላይ ያተኮረና ሂደቱንም በግልጽ የሚያሳይ ተግባቦት አለመኖር ስህተት ይፈጥራል። ስለዚህ አሁን የመከላከያ መንገዶቹን ስናስብ እነዚህ ነገሮች ላይ ያተኮረ ነው ማለት ነው። ባለሙያዎችን በተመለከተ ባለሙያዎች ብቃት እንዲኖራቸው ማሰልጠን፣ ስነ ምግባሩን የጠበቀ አገልግሎት እንዲኖራቸው በስነ ምግባር የተገነቡ እንዲሆኑ የስነ ምግባር ስልጠና መስጠት፣ በስራም ላይ ያሉ ከስራ ስምሪት በፊትም ተገቢውን ክህሎት እንዲያገኙ ማድረግና በዚህ መልኩ እንዲሰሩ የተግባቦት ክህሎታቸው እንዲኖሩ ማድረግ ነው። እንግዲህ ይሄ በጤና ሚኒስቴር በኩልም በክልሎችም ጥራት ያለው ትምህርት እንዲሰጥ፣ በስራም ላይ ያሉ የሙያ ማጎልበቻ ስልጠና እንዲሰጣቸው፣ የስነ ምግባር ስልጠና እንዲሰጣቸው ይደረጋል። ይሄ የመከላከያ መንገዶቹ ሲሆን መከላከያ መንገዱ እንግዲህ አንዱ ነው። ሌላኛው ስህተቱ ከተገኘ ሪፖርት ማድረግ፣ incident reporting ማለት ነው። ስህተቱ ሪፖርት
ካነሳን አይቀር መከላከያዎቹ ላይ ለምሳሌ የህግ ማዕቀፎቹ ላይ ተፈጻሚነት ላይ ያሉት ክፍተቶች እንዴት ያዩዋቸዋል? Compensate አያደርግም። ከዛ እንዲህ አይነት ነገር ሲፈጸም እንዲህ ይደረጋል የሚል ነገር የለውም እና እሱን እንዴት ይታያል ክፍተቱ?
እሺ፣ እሱንም ጨምሬ ላይ ነበር። ምንድነው አሁን አንደኛው ስህተቶች ሲፈጠሩ ሪፖርት ማድረግ ነው። ይሄ ጥቅሙ ምንድን ነው? አንደኛው ስህተቱ የሚያፈጥረውን ጉዳት የከፋ እንዳይሆን ወዲያውኑ ማረም ይቻላል። ያ ስህተት ሌላ ሰው ላይ እንዳይደገም ያደርጋል። ያም ሰው እንዲያርሙ ያደርጋል። ከዚህ አልፎ ግን ስህተቱ ተፈጥሮ ስህተቱ ጉዳት ካመጣና ጉዳቱ ደግሞ በዛ ስህተት ምክንያትና በዛ ሰው ከመጣ በሕግ የሚጠይቅበት መንገድ ነው። በሕግ የሚጠየቀው እንግዲህ አሁን ባለው ሁኔታ የጤና ባለሙያዎች ስነ ምግባር ኮሚቴ በፌዴራልና በክልል አለ። ያ ነገር ሪፖርት ተደርጎ ታይቶ ተጣርቶ በሂደቱ መሰረት አስፈላጊው የአስተዳደራዊ እርምጃ ይወሰዳል። ወንጀል ነክ ነገርና በወንጀል ሕጉ የሚታይ ከሆነ ወደ ፍርድ ቤት ወስደው በፍርድ ቤት አስፈላጊው ቅጣት ይጣላል። ከዛ ውጭ ደግሞ በፍትሐ ብሔር የጉዳቱ ልክ በጤና ባለሙያዎች ስነ ምግባር ኮሚቴ ያ ነገር የሙያ ግድፈት እንዳለው መሆኑ እነዚህ ከተጣራ ለዛ የሚሆነውን ነገር ፍርድ ቤት የሚያየው ይሆናል። ይሄን እንግዲህ በምናደርግበት ጊዜ ላይ የተወሰኑ እስካሁን ባለው ላይ የህግ ክፍተቶች አሉ። አንደኛው ለምሳሌ ተደራሽነት ነው። የጤና ባለሙያዎች ስነ ምግባር ኮሚቴ በፌዴራልና በክልል ከተሞች ነው ያለው፣ ግን አገልግሎቱ የሚሰጠው በተቋም ደረጃ ነው። ይሄንን ጤና ሚኒስቴር አይቶ ተወያይቶበት በቅርብ ጊዜ እንግዲህ እንደምታውቁት የጤና አገልግሎትና አስተዳደር ቁጥጥር አዋጅ ጸድቋል። በቅርብ ጊዜ ውስጥ በ13ኛው የህዝብ ተወካዮች ምክር ቤት ስብሰባ ላይ ያ ላይ ምንድን ነው ከዚህ በፊት ከሌለው በተጨማሪ በአገልግሎት ተዋረድ ውስጥ እስከ ጤና ተቋም ደረጃ የጤና ባለሙያዎች ስነ ምግባር ኮሚቴ እንዲቋቋም ያደርጋል። ይሄ ስለዚህ በቅርበት ጉዳዩ ችግሩ ባለበት በተባለበት ቦታ ጥርጣሬ ሲኖር ክትትል ለማድረግ እርምጃ ለመውሰድ ይጠቅማል። ሁለተኛ ተጠያቂነትን በባለሙያ ላይ ብቻ ሳይሆን በተቋምም ላይ የጋራ ተጠያቂነትና የተናጠል ተጠያቂነትንም ያደርጋል። ስህተቶች ሲፈጠሩ ሪፖርት ማድረግንም አስገዳጅ ያደርጋል። ስለዚህ ይሄ በፊት ከነበረው ክፍተት ላይ ወደፊት ሊሟላ የሚችል የህግ ክፍተቱን የሚሞላ ነገር ነው ብዬ አስባለሁ።
በጣም አመሰግናለሁ። የጤና ሚኒስቴር አማካሪና የጤና ባለሙያዎች ስነ ምግባር ኮሚቴ አባል ዶክተር አስቻለው ወርቁ ለሰጡን ማብራሪያ አመሰግናለሁ። መልካም ምሽት።
ነገ በአዲስ ቀን የዜና ሾው የሀገር ጉዳይ በኢትዮጵያ ዘላቂ ሰላምን ለማምጣት ተስፋ የተጣለበትን የሽግግር ፍትህን እንዳስሳለን። የቆዩ በደሎችና ቁርሾዎችን እንዲሁም የሰብአዊ መብት ጥሰቶችን ለመሻገር የተቀረጸው የሽግግር ፍትህ ምን ምን ተግባራትን እያከናወነ ነው ስንል በአዲስ ቀን የሀገር ጉዳይ እንጠይቃለን። ተጠያቂነትን በማስፈን እርቅን በማውረድና የሚካሱትን እንዲካሱ በማድረግ የቆዩ ቁርሾዎችን ለመሻገር ተስፋ የተጣለበት የሽግግር ፍትህ ፖሊሲው መቼ ወደ መሬት ይወርዳል ስንልም እንጠይቃለን። የሽግግር ፍትህ በመደበኛ የፍትህ ስርዓቶች ሊዳኙ የማይችሉ ጉዳዮች ሲያጋጥሙ የሚተገበርና ለተወሰነ ጊዜ የሚቆይ እንደመሆኑ ተፈላጊውን ውጤት እንዲመጣ የነማንን ትኩረት ይሻል የሚለውንም እናነሳለን። የሽግግር ፍትህ ሀገሪቷና ሕዝቧ የሚሹትን ዘላቂ ሰላም ለማስፈን ምን ድርሻ ይኖረዋል የሚለውን እያነሳን የሚመለከታቸውን ባለሙያዎች ስቱዲዮ ድረስ ጋብዘን በአዲስ ቀን የሀገር ጉዳይ ማብራሪያና ምላሽ እንጠይቅበታለን። ፖሊሲውን ለማስተግበር የሚቋቋሙ ተቋማትና ሕጎች ሂደታቸው ምን ላይ ደርሷል ስንልም እንጠይቃለን። አዲስ ቀን ይህንን የሀገር ጉዳይ ጨምሮ ሌሎች ጥንቅሮችን ይዞ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት ከነጻነት ፍቅሩና ከሀብታሙ ተክለስላሴ ጋር ይጠብቃችኋል። አዲስ ቀን።
የውጭ ዜና። የዘንድሮ የአሜሪካ ፕሬዝዳንታዊ ምርጫን ያሸነፉት ዶናልድ ትራምፕ ዩክሬንና ሩሲያ ጦርነት መቋጫ እንዲያገኙ እንደሚሰሩ አስታውቀዋል። በአሜሪካ ፕሬዝዳንታዊ ሹመት ስነ ስርዓት ላይ የሩሲያ ፕሬዝዳንት ቭላዲሚር ፑቲንና የቻይና ፕሬዝዳንት ዢ ጂንፒንግ መጋበዛቸውን የዘገበው ፈርስት ፖስት ነው። ወደ ስፖርት ስናመራ በእንግሊዝ ፕሪምየር ሊግ 21ኛ ሳምንት ኖቲንግሃም ፎረስት ከሊቨርፑል የሚያደርጉት ጨዋታ ይጠበቃል። ኖቲንግሃም ፎረስት በውድድሩ ዓመት ሊቨርፑል ማሸነፍ የቻለ ብቸኛ ቡድን መሆኑም ይታወሳል። በሌሎች የሊጉ ጨዋታዎችም ብሬንትፎርድ ከማንቸስተር ሲቲ፣ ቼልሲ ከበርንማውዝ ይጫወታሉ። ከኢትዮጵያ ቴሌቪዥን ኢቲቪ 57 ከ12 ሰዓት ጀምሮ በሶስት ክፍል ወደ እናንተ ሲደርስ ነበረ። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። በሰላም ደሩ።